ማቀርብ ዳኛ ፊት ነው ማቀርብ። ዝም በል።
ተው ይሻልሃል፣
እረፉ። ዳኛ ፊት ነው ማቀርባችሁ። እረፉ።
ይሻልሃል፣ ይሻልሃል ብያለሁ። በኋላ ይቆጭሃል።
እንግዳ ነገር ነው።
ተናግሬያለሁ፣ ተናግሬያለሁ። ይሻልሃል ብያለሁ። ኋላ ይቆጭሃል። አያዛልቅ ሙግትም እውቀቱ ይገልሃል።
ማ እኔ? በፍጹም የእኔማ ሙግት የወርች ብልት አይዘረጋ አይቆራመጥ።
እዳ ተረት ቢበዛ አይለፋ፣ ዱላ ቢበዛ አይመታ።
ጌታዬ።
ጌታዬ።
ይበቃል። አለፍ አለፍ። ፊት ስርዓት ተማር። ተራ በተራ ተናገር። ለመሆኑ ማንኛችሁ ናችሁ ተበዳይ? ፍትህ ጠያቂ አለፋ።
ጌታዬ፣ ከሳሽ እኔ ነኝ። ንብረት የተዘረፈብኝ፣ ጓንዴ ጠመንጃዬ፣ ወገን ሙሉ ዝናሬ ከ40 ጥይት ጋር ዘርፎኛል።
እህስ ለተሰነዘረብህ ክስ ታምናለህ ወይስ ትክዳለህ?
ይገባኛል ባይ ነኝ ጌታዬ። የድካሜ ዋጋ ነውና የልፋቴ፣ የወጣው የወረድኩበት፣ ሕይወቴን የሰጠሁበት።
ሰላም ተከሳሽ፣ ጭብጥህን ቀጥል። ችሎቱ ሊሰማ ተዘጋጅ።
ጌታዬ ያክብርልኝ፣ ያክብርልኝ፣ ጌታዬ ያክብርልኝ። ድሮስ ከእርሶ ወዲያ ዳኛ፣ ከእኔ ወዲያ ዘንገኛ። የጌታዬ ልሳን የፈረደው፣ የአፋር ጩቤ ያረደው፣ ፍርዱም አይፈራገጥ፣ እርዱም አይገለበጥ፣ ፍርዱም አይገለበጥ። ለዳኛ አመልክት እንዲሆን መሰረት፣ አለ ዳኛ ሙግት አለ ገበድክት ነውና ተምሳሌው። ከወንበሩ ስር ይኸው ቀርቤያለሁ፣ ይክሱኛል ብዬ መበደሌን አይተው።
እውነት ነው። የተጠሙ ወደ ጅረቶች፣ የተበደሉ ወደ ዳኞች ይሄዳሉ መባል እርግጥ ነው። ውሃ ቢያንቅ በምን ይሙቱ? ምላጭ ቢያብጭ በምን ይሙቱ? ነገር ቢሳሳት እግር ቢሳሳት አንጋዳ፣ አፍ ቢሳሳት ዕዳ። ጥጃ ቢሳሳት ከእናቱ፣ ነገር ቢሳሳት ካናቱ። ድሃ ቢበደል ቢጠቃ ይካሳል በፍርድ ይበቃ። እስ አንተ ተከሳሽ፣ ምንድን ነው ያንተስ ምላሽ? እስቲ እንስማው ጉዳይ። አስበህበታል ነገርህን?
እንዴታ የኔ ጌታ፣ ፊትም እኮ የተጠቃ ከነጋሽ፣ የተጠማ ከፈሳሽ ነው ከነተረቱ። ያው ምሳሌ መሰረቱ ከአያያዝ ይቀደዳል፣ ከአነጋገር ይፈረዳል። ደግሞም ጌታ እንደሚያውቁት ዝንጉርጉር ነው የእናቶች። አንዱ እንደኔ በችሎት የሚያስፈርድ፣ ሌላው እንደ ከሳሼ ከሰው ፊት የሚዋረድ። ጌታዬ፣ በእርሶ የተሟገተ በትእዛዝ የሸመተ ተሟጋቹ ይረታል።
ይቀጣሉ ወይ ብለህ አዎ ብለሃል።
ብያለሁ።
ጥሩ እንግዲያው አንተ ባመንከው ራስህ በመሰከርከው ንብረቴን በመውሰድህ ከችሎቱ ፊት ትቀጣለህ፣ መሳሪያዬንም ትመልሳለህ። ተልባ ሲቆላ ይንጣጣል፣ የቀማ ሲያዝ ይቀጣል።
እዚህ ላይ ያልተግባባን፣ እዚህ ላይ ያልተግባባን። እኔ ጠመንጃውን ስወስድ በግልጽ በአደባባይ ሰው አይቶኝ ፀሐይ ሞቆኝ እንጂ እንደ ሌባ ተሸጉጬ በጓሮ ዞሬ አጥር ታክኬ አይደለም።
እስቲ እንደው ወደ ዋና ጉዳያችሁ ተመለሱ።
ከዛ በፊት ይሄ መሳሪያ ኤግዚቢቱ ነው።
አሁን ጌታዬ።
ገና ገና።
ጥሩ ጥሩ። በረሃ በረሃ።
በለኛ በረሃ።
የጥንት የዘመናት ቅርሴ፣ የአያት አባት ውርሴ፣ ጠመንጃዬ፣ መመኪያዬ፣ ጎጆዬ ድረስ መጥተህ ዘው ብለህ ገብተህ ሳታስፈቅድ አዘናግተህ ወስደሃል በእጅህ አንስተህ። ስለዚህ ለዚህ ድፍረትህ በሕግ ፊት ትቀጣለህ፣ መሳሪያዬንም ትመልሳለህ።
በረሃ በረሃ።
በለኛ በረሃ።
ቅርስ ሲያዝ በወጉ ተጠብቆ ማዕረጉ አበጀ ጎበዝ ያሰኛል፣ መልካም ስምንም ያስገኛል። ጠመንጃ መመኪያነቱ መተማመኛ አለኝታነቱ ስትይዘው ነው ጠብቀህ አሳምረህ ወልውለህ ጎራውን አቅራርተህ ቁልቁል ወርደህ ላይ ወጥተህ ዝናሩን ጥይት ታጥቀህ ጥሬ በሶ ሰንቀህ ጎጆህን ካልጠበክበት፣ ወዳጅህን ካላስከበርክበት፣ የሀገርህን ጠላት ካልወጋህበት ጥጃ ልታስር በኖራል መሬት ላይ ሸክረህ።
ይበቃል። እስቲ ፊት እንደወጉ እንደደንቡ ዳኝነት ጣሩና በስርዓት
አንጡራ ሀብቴ፣ የግል ንብረቴ ይመልሳል ስል ጥሪቴ በቁልቁለት እንደ ቀበሮ በዳገት እንደ ዝንጀሮ ስትሄድ የምታፈናጥር ስትመለስ የምታፈነጣጥር ሰጋ በቅሎ ሰዋት።
አዎ ደህና። አንተስ ምንድን ነው የምትለው?
እኔም በበኩሌ ጌታዬ በእጄ የገባው ጠመንጃዬ ሊመለስብኝ አይገባም ነውና የልፋት ዋጋዬ ስል ከፊት የሚፈረጥጥ ከኋላ የሚያፈናጥጥ ሲሄድ የሚዳምጥ ሰንጋ ፈረስ ከነመጣምሩ አገባ።
ደህና አዎ። እንግዲህ ከታወቀ መወራረጃችሁ ይቀጥል ሙግት ይሰማ ዝርዝር ጉዳይ። በላ አንተ ተከሳሹ አንተን ጀምር በምላሽ።
እግዚአብሔር ያሳየው መልአኩ ያመላክቶ ዛሬ በማለዳ ወደ እርሻ ወርጄ መሬቱን ስገምሰው በሮቼን ጠምጄ ድንገት ባሻጋሪ ድምፅ ስለሰማሁ ነገሩን ላጣራ ከማማ ላይ ወጣሁ። ወዲያው ጠጉረ ለውጥ ሰዎች ከብቶች እየነዱ ከሩቅ አየኋቸው ወደ ታች ሲወርዱ። ታዲያ ትኩር ብዬ ሳይ አንድ ሁለት ያህሉ የከሳሽን ከብቶች በመልክ ይመስላሉ። ሁኔታው ባይጥመኝ አካሌን ቢቀፈኝ በረቱን ላስተውል መንደር ገሰገስኩኝ። ታዲያ ስደርስሎት በረቱ ተከፍቶ አጥሩ ተነቃቅሎ ጋጡ ስርዓት አጥቶ ቀይ ባለ ወትሮ ጨርቁሎ ስላየው ሰው እንዳለ ብዬ ወደ ጎጆ ገባሁ። አይ ጌታዬ፣ እስ ባይነገር ይሻላል፣ ምኑ ይነገራል?
አሃ አሃ፣ በል እንጂ ተናገር፣ ዳርዳሩን አትዙር። ሌላ ጉዳይ ስላለብን ነገሩ እንዳይመሽ።
ቢጨንቀኝ ነው እንጂ ነገሩ የከሳሽን ጉድ መዘርዘሩ። እስቲ እግዚአብሔር ያሳየው መልአኩ ያመላክቶ በስራው ቀን በረፋዱ ምን ይባላል ወደ እርሻ ለመሄዱ መታጠቂያ መፍታቱ አለ ሰዓት መተኛቱ። ለካም ባለቤት ወይዘሮ ዳሩ አለች። እሷ እንኳን ንቁ ጎበዝ ሴት ነበረች። ወዲያው እሱ ከተኛበት ተነሳሁና ከተሰቀለበት አውርጄ ጠመንጃውን ያዝኩና ፈጥኜ ተኳሽ አቆልቁዬ የዘራፊዎቹን ኮቴ ተከትዬ ከዚያ ደረስኩባቸው ዞሬ በአቋራጭ መንገድ አሳብሬ በስንት መከራ አስታኩሼ የነዷቸውን ከብቶች አስመልሼ በኩራት ወደ ጎጆ ሞት ከሳሽ እንቅልፉን እየቀጣ በዚህ ላይ ዝናሩ ዓይን በቅቶታል፣ ሸረሪትም አጥልቶበታል፣ ክብሩን አሳጥቶታል። ስለዚህ መሳሪያው ለእኔ ይገባኛል ባይ ነኝ። ከእንግዲህ ችሎቱ ይፍረደኝ።
ከሳሽ፣ የሰማኸው ቃል ምን ትላለህ? ከብቶችህን ስለማዳኑ ታምናለህ?
ልክ ነው፣ እውነት ነው ጌታዬ፣ አልክድም ነው ባለውለታዬ።
ሰማሁ አንተ ጎበዝ፣ ንቁ በመሆን እንደ ጦር አበጋዝ ጎረቤትህን አድነሃል፣ ለመንደሩ መመኪያ ሆነሃል። ይኸው ከሳሽህም አምኖልሃል።
የለም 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 ጌታዬ፣ ንግግሬን አልጨረስኩም። ቅድም እንዳልኩት ውለታውን አልካድኩም። መተጋገዙም መተባበሩም ድሮም ነበረ፣ የቆየ ባህላችን ነው ቀድሞ የነበረ። ታዲያ ወንበዴ ሽፍታ የመለሰ መሳሪያማ ከወረሰ የሀገር ስርዓት ፈረሰ፣ መተማመን ደፈረሰ። ስለዚህ ይመልሳል ንብረቴ፣ የአያት የአባት ጥሪቴ።
ተጠየቅ።
ልጠየቅ።
አያትህ ጀግና ነበሩ።
እውነት ነው እውነት ነው።
አባትህም እንዲሁ። ሁሉም በበኩላቸው በጀግንነት በተጋድሏቸው ለአገር ሰርተው አልፈዋል።
እንዴታ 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 እንዴታ!
ያው ታሪክ ይጥፈዋል።
ተው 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 ተው፣ አንተ ሰው ተመለስ። እምቢ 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 አሻፈረኝ። ዘራፍ ዘራፍ አቃቂ ዘራፍ፣ ዱብ ዱብ ይላል እንደ በረዶ በልጅነቱ በረሃ ለምዶ። ዘራፍ አያተኳኮስ አያገዳደል እንደ ወፍ ከሚያላቱ መንገድ እዚህ ቁጭ ብሎ እዛ ቢልከው አንጀቱ ጉበቱን አዝረከረከው። ዘራፍ ጀግናው ዘራፍ ተብሎ የተገጠመላቸው የእውነት ጀግኖች ናቸው።
ስለዚህ አንተም የአያትህን ጀግንነት ታወጋዋለህ በኩራት።
እንዴታ እንዴታ!
እነሆ አንተም ወንድ ልጅ ወልደሃል። ነገ ከፍ ሲል ይጠይቃል፣ ከቶ ምን ሰራ ይላል። እንደ አያት ቅድመ አያቱ ቃሉም ይከሳል፣ በአደባባይ ይሞግታል። በዚህ ጊዜ ምን ይውጣል?
አባት አይከሰስ፣ ሰማይ አይታረስ፣ ውሃ አይታፈስ፣ ብረት አይርስ፣ መሬት አይተኮስ።
ተጠየቅ።
ልጠየቅ።
ሰማይ በመብረቅ ይታረሳል፣ ውሃም በገንቦ ይታፈሳል፣ ብረት በከሰል ይርሳል፣ መሬት በማረሻ ይተኮሳል። አባት በጥፋቱ ይከሰሳል።
ይበቃል፣ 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 ይበቃል። ግራ ቀኙን ተመልከት። ከሳሽ የአባቶችን የጀግና አባቶችን ጠመንጃና ጥይት አላስነጥቅም ሲል ነው ሙግቱ። የዛሬው ችሎቱ አለቀ። ተከሳሹም መሳሪያውን እኔ አውቀዋለሁ፣ በወግ በማዕረግ ጠብቄ ይዤዋለሁ፣ ከሳሼ ግን ክብሩን ነስቶታል፣ በኃይል አስበልቶታል ማለቱን ሰምተናል። መሟገቱ አይደለም። ስለሆነም ተከሳሹ አንተንም ጎጆህንም እንዲጠብቅበት መንደሩን እንዲያስከብርበት እንዲዋጋበት ሳይሆን ሰላም እንዲያወጣ ሀገር አንድ እንድታደርግበት መሳሪያው ተሰርቶለታል።